በቅድሚያም መንግስት በአማራ ተማሪዎች ላይ በሚደርሰው ጥቃት የሚያሳየውን ቸልተኝነት አማራ ብሔራዊ ንቅናቄ አብን እንደሚያወግዝ ገለጸ። የአማራ ብሔራዊ ንቅናቄ አብን በሰጠው መግለጫ እንዳመላከተው በተለያዩ የሀገራችን ዩኒቨርሲቲዎች በተለይም በኦሮሚያ ክልል ባሉ ዩኒቨርሲቲዎች በሚማሩ የአማራ ተማሪዎች ላይ የሚደርሱ ሁሉን አቀፍ ጥቃቶች በጊዜ እንዲታረሙ ንቅናቄው በተለያየ ጊዜ መንግስትን ሲያሳስብና ስለ ችግሩ ግዝፈትም በተለያዩ መንገዶች ለሕዝብ ሲገልጽ መቆየቱ ይታወሳል። ይህ ማንነታቸውን መሰረት አድርጎ በተለይ በኦሮሚያ ክልል ባሉ ዩኒቨርሲቲዎች በሚማሩ የአማራ ተማሪዎች ላይ የሚደርሱ ጥቃቶች ከዕለት ወደ ዕለት ከማሻሻል ይልቅ እየተባባሱ በመምጣታቸው አብዛኞቹ ተማሪዎች ነፍሳቸውን ለማዳን ሲሉ ትምህርታቸውን አቋርጠው ወደ ቤተሰብ ተመልሰዋል። ለጊዜው ቁጥራቸው በውል በማይታወቁ ተማሪዎች ላይ የሞትና የአካል መጉደልም አጋጥመዋል። መንግስት ለጥቃቱ ባሳየው ቸልተኝነት የልብ ልብ የተሰማቸው እነዚህ ጥቃት አድራሾች በዶምቢዶሎ ዩኒቨርሲቲ ይማሩ የነበሩ 17፣ 13 ሴትና 4 ወንድ የአማራ ተማሪዎችን ካገቱ ከአንድ ወር በላይ አልፏቸዋል። የታገቱ ተማሪዎች ቤተሰቦች ለአብን እንደገለጹ ታጋቾች መንግስት አማራ ክልል ያሉ የኦሮሞ ተማሪዎችን ወደ ክልላቸው መልሶ በኦሮሚያ ክልል እስኪመድባቸው ድረስ ታጋቾች አይለቀቁም ተብሎ ተነግሯቸዋል። ለጉዳዩ አፋጣኝ ምላሽ እንዲሰጥ ንቅናቄው በተደጋጋሚ የሚመለከታቸውን አካላት በር ቢያንኳኳም ሰሚ ጆሮ አላገኘም። ስለሆነም የአማራ ብሔራዊ ንቅናቄ አብን አንድ የክልሉና የፌዴራል መንግስት ለጉዳዩ ትኩረት በመስጠት የታገቱ የአማራ ተማሪዎችን በፍጥነት እንዲያስለቅቁና ጥቃት አድራሾቹን ለሕግ እንዲያቀርቡ ይጠይቃል። ስለ ጉዳዩም አፋጣኝ ማብራሪያ እንዲሰጥ እንጠይቃለን። ሁለት፣ አሁንም በኦሮሚያ ክልል ባሉ ዩኒቨርሲቲዎች ሕይወታቸው አደጋ ላይ የሚገኙ የአማራ ተማሪዎች አማራ ክልል ባሉ ዩኒቨርሲቲዎች ወይም የተሻለ መረጋጋትና ሕግ ማስከበር ስራ ባለባቸው ሌሎች ክልሎች ዩኒቨርሲቲዎች ተመድበው እንዲማሩ እንዲደረግ እንጠይቃለን። ሶስት፣ በአማራ የዩኒቨርሲቲ ተማሪዎች ላይ የሚደርሰውን ጥቃት በመቃወማቸው ብቻ በአማራ ክልል ያሉ ዩኒቨርሲቲዎች በአማራ ተማሪዎች ላይ የወሰዱትን ጅምላ እርምጃ በጽኑ ያወግዛል። ያለምንም ቅድመ ሁኔታ ወደ ትምህርት ገበታቸው እንዲመልሷቸውም ይጠይቃል። አራት፣ መንግስት አሁንም ጉዳዩ በቸልታ የሚያልፍ ከሆነና ለጉዳዩ አፋጣኝ ምላሽ ባለመስጠቱ በአማራ ተማሪዎች ላይ ለሚከሰተው ነገር ሁሉ ኃላፊነቱን የሚወስድ መሆኑን በአጽንኦት ማሳሰብ ይወዳል ሲል ጠይቀዋል። የአማራ ብሔራዊ ንቅናቄ አብን ከመግለጫው ጋር የታገቱ የ17 ተማሪዎችን ስምና የትምህርት ደረጃም ገልጸዋል። የጎንደር ባህል ማዕከል የጥምቀት በዓልን በድምቀት ለማክበር ቅድመ ዝግጅት እያደረገ መሆኑን ገለጸ። ከበዓሉ ቀደም ባሉት ቀናት የበዓል ሳምንት በተለያዩ ዝግጅቶች እንዲከበር የባህል ማዕከሉ አስታውቋል። ለመቤቱነኛው ዘገባ ፍጹም የዓለም ብርሃን ገብሩ።
ዓለም የማይዳሰስ ቅርስ ሀብት ነው በቅርቡ የተመዘገበው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጥምቀት በዓል በድምቀት ከሚከበርባቸው ስፍራዎች መካከል ጎንደር በግንባር ቀደምትነት ትጠቀሳለች። በዚህ ዓመት ደግሞ ሰፊ ቅድመ ዝግጅትና ትኩረት ተሰጥቶት የሚከወነው ጥምቀት በአማረ ድባብ ይከወን ዘንድ በከተማዋ ያሉ የተለያዩ የህብረተሰብ ክፍሎች የሚጠበቅባቸውን ሁሉ ቅድመ ዝግጅት እያደረጉ ነው። ከእነዚህ መካከል የጎንደር ባህል ማዕከል በተለይም ከፋሲለደስ የባህል ቡድን ጋር ሰፊ ዝግጅት እያደረገ ነው። በባህል ቡድኑ አባል የሆኑት ወጣቶችም የጎንደርን ቱባ ባህል በሚያሳይ መልኩም ጥምቀትን ለማክበር ዝግጅት ስለማድረጋቸው ነግረውናል።
የጥምቀት በዓል ዝግጅት በጣም ደስ ይላል። ያው የበዓል ሳምንት ተብሎ ነው የሚታሰበው በጎንደር የተለያዩ እንግዶች ይመጣሉ። እኛም በባህል ቡድኑ የራሳችን የሆነ ትውፊት የሆነ ቱባ ባህልን ለማስተዋወቅ በዝግጅት ላይ ነው ያለን። እኛ በበኩላችን የራሳችን የሆነ አለባበስ አለን። አለባበሳችንን ውዝዋዜያችንን ለማስተዋወቅ አሁንም እየጠነከርን እየሰራን ያለ ነው።
መጪው ከውጭም ከሀገር ውስጥም የሚመጡ ጎንደርን የሚወዱ ሁሉም ሰው እንዲመለከታቸውና ትክክለኛ ጥሬ ባህሉን እንዲያገኙ በጥረት ላይ ነን። እንደምታይን የተንቀሳቀስን ነው። ከጸጉር ስሬት ጀምሮ፣ ከጆሮ ጌጥ፣ ከአጋጌጣቸው፣ ካኗኗራቸው፣ ካለባበሳቸው ጀምሮ ያለውን ነገር ለማሳየት በትልቅ ዝግጅት ላይ ነው ያለነው።
የጥምቀት የባህል ፌስቲቫልም ዝግጅት ከጥምቀት በፊት ከ2 ቀን በፊት የሚቀርብ ይሆናል። የጎዳና ሾው ነው። በበርካታ ቦታዎች ላይ የሚቀርብ ይሆናል ማለት ነው።
የከተማ አስተዳደሩ ባህል ማዕከል ስራ አስኪያጅ አቶ ገብረ ማርያም ይርጋ እንደነገሩን ከሆነ በሰፊው ዝግጅት የተደረገበት የጥምቀት በዓል ላይ ማዕከላቸው የሚጠበቅበትን ጉልህ ሚና ለመወጣት ቅድመ ዝግጅቱን እያጠናቀቀ ነው።
ጥምቀትን በዓል ምክንያት በማድረግ ስራዎች እየተሰሩ ነው። ከዚህ ውስጥ አንደኛው የባህል ሳምንት ነው። የባህል ሳምንት ከጥር 5 ከጥር 10 በጥምቀት የሚከበር ነው። የጎንደርን እንግዲህ የቆዩ በጎ አድራጎቶች የባህል ፈርጥ መሆኗ የሚታወቅ ነው። ያንኑ ከጥምቀት በዓል አከባበር ጋር ተያይዞ ማህበራዊና ባህላዊ ፋይዳውን ጉልህ አድርጎ ለማውጣት ስራዎች እየተሰሩ ነው። ጥምቀት ሲነሳ ሃይማኖታዊ ባህሉ እንዳለ ሆኖ፣ ሃይማኖታዊ መሰረቱ እንዳለ ሆኖ፣ ማህበረ ባህላዊ ፋይዳው ደግሞ ጎልቶ እንዲታይ በከተማ አስተዳደሩ ታሳቢ አድርጎ ስራ እየተሰራ ነው ማለት ነው።
ይህ የጎንደርን ገጽታ ከፍ ያደርጋል የተባለለት የጥምቀት በዓል በታለመለት ልክ በማክበር ዓላማውን ለማሳካት ወጣቶች የማይተካ ሚና አላቸው። በዚህም ሰላሙን በማስጠበቅና ራሳቸውን ከምዕራባውያን የባህል ወረራ ርቀው በዋናው ባህል ብቻ በመመራት እንዲያከብሩ ነው ጥሪ የቀረበው።
ጎንደር በጣም ሰላም ነች። በርካታ ወጣቶችም በየቀበሌው ተደራጅተው ይህንን የጥምቀት በዓሉን ልዩ ጥበቃ የሚያደርጉ፣ እንግዶቻችንን የሚንከባከቡና የተለያዩ information የሚሰጡ በርካታ ወጣቶች አሉ። ይህ የጥምቀት በዓላችን በበለጠ በድምቀት እንዲከበር ሁላችንም የበኩላችንን አስተዋጽኦ ማድረግ እንዳለብን ነው የሚሰማኝ።
ጥምቀት በዓል ነው። ለጎንደር ደግሞ ባህል ተደርጎ የሚወሰድ ነው። የተለያዩ ወጣቶች በጥምቀት በዓል ማህበራዊ መሰረቱን፣ ባህላዊውን፣ የቀድሞውን ስርዓት፣ ወግ፣ ትውፊት ጠብቀው ወጣቶች የተለያዩ ስራዎች እንዲሰሩ እናበረታታለን። በአዳዲስ የምዕራባውያን አስተሳሰብ ተዛማጅ የሆኑ ነገሮችና ከባህሉ አስተምሮ፣ ከእምነት አባቶች አስተምሮ እንዳይወጡ ጥንቃቄ እንዲያደርጉ ታሳቢ አድርገን ስራዎች እንሰራለን፣ እንመክራለንም።
በድምቀት እንደሚከበር በሚጠበቀው የጎንደር ጥምቀት በዓል በሀገር ውስጥ ያሉም ሆነ በውጭ ያሉ ዜጎችና ጎብኚዎች እንዲገኙበት ጥሪ ቀርቦላቸዋል።
ኑ እንግዳ ተቀባይነታችንን እዩልን፣ በዛውም ባህላችንን እዩልን ነው ማለት የምፈልገው።
በሀገር ውስጥም ከውጭም ያላችሁ የጎንደር ወዳጆች፣ ጎንደርን የምትወዱ መጣችሁ እንድታዩ፣ ጥሩ ጥሩ ነገሮችን ይዛችሁ እንድትሄዱ ጥሪዬን አቀርባለሁ።
ጎንደር የሰላም፣ የደስታ፣ የፍቅር ሀገር ናት። ጎንደር እንግዳ ተቀባይ ናት። ስለዚህ ሁላችሁም እዚህ መጣችሁ ይህንን ጥምቀተ ባህርንና ታሪካዊ ቦታዎችን እንድትጎበኙ በታላቅ አክብሮት ጋብዛለሁ።
በአማራ ክልል ምዕራብ ጎጃም ዞን በደጋዳሞት ወረዳ ጥር 4 2012 ዓ.ም የተፈጥሮ ሀብት ልማትና ጥበቃ ስራ በይፋ ይጀመራል። በክልሉ ከ7600 በላይ ተፋሰሶች በጥናት ተለይተዋል። ጉዳዩን በተመለከተ ተጨማሪ መረጃ ሊሰጡን የአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማትና ጥበቃ አጠቃቀም ዳይሬክቶሬት ዳይሬክተር አቶ ጌታቸው እንግዳየሁ እዚህ ስቱዲዮ ተገኝተዋል። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። እንኳን ደህና መጡ አቶ ጌታቸው።
አመሰግናለሁ።
መልካም፣ እንግዲህ በክልልም በሀገር አቀፍም ደረጃ ማለት እንችላለን በርካታ ዘመቻና ንቅናቄ ተደርጎ የተፈጥሮ ሀብት ልማትና ጥበቃ ስራ መሰራቱ ይታወቃል። እንደው በእናንተ ቢሮና በእናንተ ግምገማ ደረጃ የመጣው ተጨባጭ ውጤት ምን እንደሆነ አጠር አድርገው ይንገሩን እስቲ።
እሺ፣ አመሰግናለሁ። እንግዲህ በተለይ ባለፉት 9 ዓመታት ራቅ ሲልም ከ40 ዓመታት በላይ የተፈጥሮ ሀብት ልማትና ጥበቃ በሰፊ የህብረተሰብ ንቅናቄ ተከናውኗል። ዋናው ምን መጣ የሚለው ነገር ነውና ከኛ ባሻገር ሌሎች ገለልተኛ አካላትም ምንድነው የሰራ ነው፣ ምን አመጣ የሚለው እንዲጠና አድርገን ነበር።
አድርጋችሁ ነበር እንደዛ?
አዎ፣ የመጣውን ለውጥ ጠቅለል ስናደርገው አንደኛው በተለይ አፈርና ውሃ ጥበቃ ስንሰራ ደለልን ለማስቀረት ነው። የምርታማነቱን የሚወስነው የላይኛው ወዝ ያለው አፈር ከመሄድ እንዲድን ነውና ባልተሰራባቸው አካባቢዎች 77 ቶን በሄክታር የሚሄድ ሲሆን ስራ በተሰራበት አካባቢ ግን ወደ 34 ወይም በ56% መቀነስ ተችሏል።
ምኑ ነው መቀነስ የተቻለው?
የደለል መጠኑን ማለት ነው። በአንድ ሄክታር ከ77 ቶን በላይ አፈር በየአመቱ ይሄዳል።
በጎርፍ ይጠረጋል።
በአንድ አመቱ በጎርፍ ይጠረጋል። በዋናነት ስራ የምንሰራው ምርታማነቱ ነው የሚወስነው ይህ አፈር ስለሆነ ይህንን የማስቀረት ስራ ስለሆነ እሱ ትልቅ ስኬት ነው ብለን እናስባለን።
ለምነቱ ይከላል።
ከዚህም ባሻገር የሰብል ምርትና ምርታማነት በተለይም ተጋግጠው የነበሩ ተራሮች በማገገማቸው በንብ ማነብ፣ በእንስሳት ማድለብ፣ በስራ እድል ፈጠራ ውጤቶች ተገኝተዋል። ከደን ልማትም አንጻር በተለይ ይሄ ምዕራቡ አካባቢ ከአኬሻ ዲከረንስ ግራር አንጻር በርካታ የስራ እድል የሚፈጥርና ገቢም እያስገኘ ያለ ስራ እየተሰራ ነው ያለው።
በዚህ ደረጃ እንደ ሁነኛ የሚባል ጥቅም የመጣለ ለአርሶ አደሮች በተለይ ገቢ ማስገኛ ስላሉኝ አሁን።
ልክ ነው። በአጠቃላይ በክልላችን ካሉ ወደ 17 ሺህ ስራ ከጀመርንባቸው ተፋሰሶች 4600 የሚሆኑት ተፋሰሶች ከመጀመሪያ የስነ አካላዊ ስራ ወደ ገቢ ማስገኛ ወደ ቀጣዩ ሽግግር አድርገዋል። ስለዚህ ምንድነው ስንገመግመው ጠቅለል አድርገን ህብረተሰቡ በተንቀሳቀሰው ልክ በጣም ዓለምንም የሚያስደምም ንቅናቄ አድርገናል። ንቅናቄ በተደረገው ልክ ውጤት ተመዝግቦ ነበር ወይ ካል እጥረቶች አሉ። ነገር ግን ማሳያ የሚሆኑ አርሶ አደሩ በተስፋ የተፈጥሮ ሀብት ልማትና ጥበቃ ስሰራ ነው እኔም ቤተሰቤም ልጅም እንስሳታችንን በዚህ አካባቢ መኖር የምንችለው የሚለውን ተስፋ የሚያሳዩ ጥቅሞች ግን ተገኝተዋል።
መልካም። አቶ ጌታቸው፣ እንግዲህ ያው በየዓመቱ የተፈጥሮ ሀብት ጥበቃና ልማት ስራ ይሰራል። በዘመቻ መልክም ቢሆን ችግኞች ሊተከሉ ይችላሉ፣ የአካባቢ ጥበቃ ስራ ሊሰራ ይችላል። ነገር ግን ማህበረሰቡ ይህንን እንቅስቃሴ የባለቤትነት ስሜት ተሰምቶት የራሱ እንዲያደርገው በተለይ በቢሮአችሁ በኩል የተሰራ ስራ ካለ እሱንም እስቲ ጠቆም ያድርጉን።
አው ጥሩ ነው። እንግዲህ ምንድነው ህብረተሰቡ የራሱ መሬት ነው፣ በራሱ ጉልበት ነው የሚሰራው።
እንደው ምን ማለት ነው? ከዘመቻ ከንቅናቄ ባለፈ ማለት ነው የህይወቱ አንድ አካል አድርጎ እንዲወስደውና ተጠቃሚ ራሱ ስለሆነ ማለት ነው። በዛ አኳያ የሰራችሁ ስራ ካለ።
አው ስራ ሰርተናል። ምንድነው እንደውም የተፈጥሮ ሀብት ልማትና ጥበቃ ከጥርና የካቲት የንቅናቄ ስራ ወጥቶ መደበኛ የግብርና ስልተ ምርት እንዲሆን የተሰራ ስራ አለ። ይህን ለማድረግ ወሳኙ የተፋሰስ ተቋማት ናቸው። በተለይ ወረዳ፣ ዞን ወይም ሌላው ባለሙያ አመራሩ በሞግዚትነት ከሚያስተዳድረው አርሶ አደሩ የተሳትፎ ደረጃው እንዲያድግ ብቻ ሳይሆን ባለቤት ሆኖ እንዲሰራ በተለይ 2005/6 በህብረተሰብ ተሳትፎ የለሙና የሚለሙ ተፋሰሶች ማስጠበቂያ አዋጅ ወጥቷል። ይህ አዋጅ በዋናነት አርሶ አደሩ ራሱ ባለቤት እንዲሆን ማድረግ ነው። ስለዚህ ጥርና የካቲት የምናደርገው የግርግር ስራ ብቻ ሳይሆን የሙሉ አመት ስራ ሆኖ አርሶ አደሩ ሰብልም ሲዘራ እርሻም ሲያርስ ሲወቃም የተፈጥሮ ሀብት ልማትና ጥበቃውን እንዴት አድርጌ ጠብቄ ነው የምሰራው የሚለውን ስራ ለመስራት ሞክረናል። በዚህም በተለይ አፈጻጸማችንም ከጠቅላላ የህዝብ ንቅናቄ ወደ ቡድን ወደ ግለሰብ እያስጠጋን በተለይ የገቢ ማስገኛ ስራዎች በራሱ በቤተሰብ ኃላፊው እንዲሰሩ ሽግግር እያደረግን ያለበት ሁኔታ ነው ያለው።
መልካም። እስቲ እነኚህ የተሰሩ ስራዎች ዘላቂነት እንዲኖራቸው፣ ቀጣይነት እንዲኖራቸው በእናንተ በኩል የተሰሩ ያሉ ስራዎችም ካሉ ይንገሩን።
አዎ አስቀድሜ እንደተናገርኩት የጉዳዩ ባለቤት ራሱ አርሶ አደሩ ነው። በዘላቂነት ከሱ በላይ ማንም ባለቤት ሊሆን ስለማይችል የአርሶ አደሩን የተሳትፎ ደረጃ ማረጋገጥ የምንችለው ጠንካራ የተፋሰስ ተቋማት ሲኖሩ ነው። ጠንካራ የተፋሰስ ተቋማት ማለት የህብረተሰቡ ተወካዮች፣ እንስሳት ልቅግጦሽ ቢያፈርሱት ሌላ ሰው ሄዶ አይደለም ሊፈታው የሚችለው፣ የጉዳዩ ባለቤት ራሱ አርሶ አደሩ ስለሆነ የመጀመሪያውና ዋናው ጠንካራ ባለቤት የሆኑ የተፋሰስ ተቋማት ወይም አርሶ አደሩ እኔ ነኝ ባለቤቱ ከኔ በላይ ማንም የለም ብሎ ባለቤትነት እንዲፈጥር ማድረግ ነው። ሌላው ተጠቃሚነት ነው። እርከን ስንሰራ ደለል ያስቀራል፣ የሚይዘው ቦታ አለ። አርሶ አደሩ ደለል ቀርቶ ነገ ከነገ ወዲያ ጥቅም ታገኛለህ የምንልበት ብቻ ሳይሆን ዛሬውኑ ጥቅሙን ማረጋገጥ ነው። ጥቅም ካገኘ አርሶ አደሩ ይጠብቀዋል፣
እንደ ራሱ ንብረት ይቆጥራል።
እንደ ራሱ ንብረት ይቆጥረዋል። መቼም አርሶ አደር ከማሳው ላይ ያለውን ሰብል ለከብት አያበላም፣ አያጠፋም። ከዛ ሁሉ በላይ
ይህንን በተመለከተ ተስፋ ሰጪ የሆኑ ተሞክሮዎች የሉም፣ ልምዶች የሉም? ማለት ለምሳሌ የአካባቢ ጥበቃውን በደንብ በሚንከባከብበት ጊዜ ከአካባቢ ጥበቃ የሚገኘው ምርት በመጠቀሙ አርሶ አደሩ ለምሳሌ ከብቶቹን ሊያደልብ ይችላል፣ ንብ ሊያንብ ይችላል፣ የመሳሰለው የመሳሰለው ነገር። ከዚህ አኳያ የተወሰዱ ተሞክሮች አሉ።
በጣም በርካታዎች አሉ። ያው በክልሉ እንግዲህ አማራ ክልል ሰፊ ነው። በተለይ ሰሜን ሸዋና ሳግርት አካባቢ፣ ምዕራብ ጎጃም ሜጫ አካባቢ 4600 ያልናቸው ተፋሰሶች ሽግግር ያደረግንባቸውና ቆጥረን ከመሰራቱ በፊት ገቢው ምን ያህል ነበር፣ ወደ የት ተሸጋገረ፣ በዚህ ምክንያት ምን መጣ። አሁን የተፈጥሮ ሀብት ልማትና ጥበቃ ብዙ ጊዜ የጉልበት ስራ አድርጎ አርሶ አደሩ ይወስደዋል። የአስተሳሰብ ከፍታ ነው። ስለዚህ ጥቅም ባገኘባቸው አካባቢዎች ጥር መጣ የበዛ አመራር የባለሙያ ድጋፍም ሳይኖር ግፊትም ሳይኖር ራሱ በባለቤትነት እንደውም ስራውን ይቀጥላል። ስለዚህ ማሳያ የሚሆኑ ትንሽ ሳይሆኑ በጣም በርከት ያሉ እንደውም እንደ ሀገር መማሪያ የሆኑ አካባቢዎች አሉ።
መልካም መልካም። እንግዲህ ካለን የአየር ሰዓት አኳያ እዚህ ጋር ገታ ላድርጎትና በአማራ ክልል ግብርና ቢሮ የተፈጥሮ ሀብት ልማትና ጥበቃ አጠቃቀም ዳይሬክቶሬት ዳይሬክተር አቶ ጌታቸው እንግዳየሁ እዚህ ስቱዲዮ ተገኝተው ለሰጡኝ አጠር ያለ ማብራሪያ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ኢትዮጵያ ከውጭ አበዳሪ ተቋማት የምታገኘውን ገንዘብ በወቅቱ ለመመለስ የሀገር ውስጥ ምርታማነትን ማሳደግ ይገባል ሲሉ የኢኮኖሚ ምሁራን ገለጹ። በቅርቡ ዓለም አቀፍ የገንዘብ ተቋማት ለኢትዮጵያ 2.9 ቢሊዮን ዶላር ብድር ማጽደቁ ይታወቃል። ስማቸው እሸቴ ተጨማሪ አለው።
ኢትዮጵያ እስከ መጋቢት 2011 ዓ.ም የሀገር ውስጥና የውጭ ዕዳ ምጣኔዋ ከ1.4 ትሪሊየን ብር በላይ መድረሱን የኢፌዴሪ ገንዘብ ሚኒስቴር መረጃ ያሳያል። ከዚህ ውስጥ ከ690 ቢሊየን ብር በላዩ የውጭ ዕዳ ነው። በቅርቡም ከዓለም አቀፉ የገንዘብ ተቋም፣ ከዓለም ባንክና የልማት አጋሮቹ 8.9 ቢሊዮን ዶላር ብድርና እርዳታ ማግኘቷ ይፋ ተደርጓል። የዓለም የገንዘብ ድርጅት ለኢትዮጵያ ያጸደቀው 2.9 ቢሊዮን ዶላር ነው። ሀገሪቱ ከውጭ አበዳሪ ተቋማት የምታገኘው ገንዘብ መከማቸትና የመክፈል አቅሟ ዝቅተኛ መሆን ተግባራዊ እየተደረጉ ያሉ ፕሮጀክቶች ውጤታማ አለመሆንን ያሳያል ይላሉ በደብረ ብርሃን ዩኒቨርሲቲ የኢኮኖሚክስ መምህሩ ማርከው መንግስቴ።
የውጭ ምርት በተለይ ኤክስፖርት የሚደረጉ ምርቶች ላይ በጣም ደክመናል። ለዚያም ነው የውጭ ምንዛሪ ግኝታችን በከፍተኛ ሁኔታ እየወረደ ነው የመጣው። እንደው ከማደግ ይልቅ አሁን መቀነስ ነው የያዘው አይደል? በሱ ጋር ይሄ የሚገኝ ብድር የኤክስፖርት ሴክተሩን ለሚደግፍ ነገር ላይ መዋል አለበት። እዚህ አካባቢ ላይ invest መደረግ አለበት ማለት ነው።
በሚገኘው ብድር ወደ ስራ የሚገቡት ፕሮጀክቶች ምርታማነታቸው ዝቅተኛ መሆንና ተጨማሪ ብድር መውሰድ እንደ ድርብ ዕዳ ይቆጠራል ያሉት ደግሞ ሌላኛው የኢኮኖሚክስ መምህሩ ኤርሚያስ ተፈራ ናቸው።
የሚመጣው ብድር ፕሮጀክቶች ላይ በሚውሉበት ሰዓት የፕሮጀክቶቹ አፈጻጸም በጣም ዝቅተኛ ይሆንና በብድራችን ፕሮጀክቶቹ ማምረት ሳይጀምሩ ዕዳ መክፈል እንጀምራለን። ስለዚህ ይኸኛው ሁለት double ወይም ሁለት እጥፍ የኢኮኖሚ ጫና ነው ያለው በአገሪቱ ላይ። ምክንያቱም እዚህ ፕሮጀክተሮቹ ተበድረን ብር እየከፈልን ነው። ከምንከፍለው ለሌላ ኢንቨስትመንት የምናዋለው ብር ነው። ብዙ የውጭ ብድር ብንከፍለው ከ import export ከምናደርገው ነው።
ሀገራት የውጭ ብድርን በአጭርና በረጅም ጊዜ ይወስዳሉ። በቅርቡ ከዓለም አቀፉ የገንዘብ ተቋም የተገኘው ብድር በረጅም ጊዜ የሚከፈል መሆኑም በጎ ጎን እንዳለውም አቶ ማርከው መንግስቴ ተናግረዋል።
የውጭ ብድር በመሰረታዊነት ጎጂ የሚሆነው የአጭር ጊዜ ሲሆን ወለዱ ሲያድግ፣ ስለዚህ even invest ያደረግንባቸው ተቋማት ወደ ምርት ሳይገቡ ወደ ብድር መመለስ ምንሄድ ከሆነ ልክ አሁን ከአሁን በፊት ያጋጠመውን ማየት ትችላለህ። ስኳር ፋብሪካዎች ላይ ያጋጠመን ችግር ያ ነው። ማዳበሪያ ፋብሪካዎች ላይ ያጋጠመን ያ ነው። ባቡር መስመሮች ዝርጋታ ላይ ያጋጠመን ያ ነው። ፕሮጀክቱ ሳይጠናቀቅ ወደ ብድር መመለስ ተገባ፣ ሀብት የለም። ስለዚህ ከፍተኛ ችግር ውስጥ ከተተን ማለት ነው። እና ከነኛ የሚለየው ይሄኛው በባህሪው ረጅም ጊዜ ነው። በ minimum 20 ዓመት አካባቢ ይመስለኛል እንግዲህ ብድር መክፈል የሚጀመርበት ረጅም ጊዜ እፎይታ ይሰጣል።
ኢትዮጵያ አጠቃላይ የብድር ምጣኔዋ ከዓመታዊ የጥቅል የሀገር ውስጥ ምርቷ ከ58% በላይ እንደሆነ ተረጋግጧል። ይህም አስከፊ የኢኮኖሚ እንቅስቃሴ ላይ መሆኗን ያሳያል።
የምትበደረው ብድር ከአላት GDP ጋር መብለጥ የለበትም፣ እየጨመረ መሄድ የለበትም። መክፈል ከቻለች መበደር ትችላለች። ለዛ ነው የአሜሪካን example ያነሳውልህ። አሜሪካ በዓለማችን ቁጥር አንድ የውጭ ብድር ያለባት ሀገር ነች። ግን መክፈል ስለምትችል እንደፈለገች መበደር ትችላለች ማለት ነው። ስለዚህ ያላደጉት ሀገሮች ግን መበደር የለባቸውም ማለት ነው። ለምን ያለው interest የምናገኙትና ለምንከፍለው ሁለቱም በምናወዳድርበት ሰዓት ከበለጠ ያች ሀገር ኪሳራ ውስጥ ትገባለች ማለት ነው። ወይም ጫናው በየአመቱ እየጨመረ ይሄዳል ማለት ነው። የውጭ ብድር ጫናው።
መንግስት በረጅም ጊዜ የሚከፈሉ የብድር አማራጮች ላይ ትኩረት ማድረግ አለበት የሚሉት የኢኮኖሚ ምሁራኑም የሀገር ውስጥ ምርታማነትን ማሳደግ ዋነኛ ተግባሩ ሊሆን ይገባል ብለዋል።
መጀመሪያው መሆን ያለበት የሀገር ውስጥ የፋይናንስ አቅምን ማሳደግ ነው። ለዚህ ደግሞ ታክስ ስርዓቱ ሪፎርም መደረግ አለበት። በእኛ ሀገር ማን ነው ታክስ እየከፈለ ያለው? ከፍተኛ ሀብት አለ አይደል? አሁን ሀብት በከፍተኛ ሁኔታ የሚንቀሳቀስ ሀብት አለ። ያ ሁሉ ሀብት ግን ታክስ አይከፍልም። ከተሞች አካባቢ ላይ ምናልባት አስተውላችሁት ከሆነ ከፍተኛ የአየር ባየር የሆነ የመሬት ንግድ፣ መሬት በከፍተኛ ሁኔታ ዋጋው እንዲወደድ ያደረጉ፣ መሬትን አየር ባየር የሚነግዱ፣ ታክስ የማይከፍሉ፣ ከፍተኛ ሀብት ያላቸው፣ ለዋጋ ንረቱ ከፍተኛ ሚና የሚጫወቱ አካላት ነው። የፋይናንስ ደህንነት የሚባለው ተቋም ይሄንን መስራት አለበት።
ብድር ስላገኘን ብቻ ብድር ማምጣት የለብንም። የምናመጣቸው ብድሮች በአጭር ጊዜ የሚከፈሉ ከሆነ እንደኛ ላሉ ሀገሮች፣ እንደኛ ላላደግነው ሀገሮች በአጭር ሰዓት የሚከፈል ብድር መሆን የለበትም። ምክንያቱም መክፈል የምንጀምረው በአጭር ጊዜ ነው። ስለዚህ በአጭር ጊዜ ደግሞ ማምረት አንችልም። ስለዚህ ቢያንስ ለረጅም ዓመት መከፈል የሚችል ብድሮችን መበደር መቻል አለብን።
የጎንደር ከተማ ምክር ቤት ሰሞኑን ባካሄደው መደበኛ ጉባኤ የከተማ አስተዳደሩን የሙያና ቴክኒክ ኢንተርፕራይዞች መምሪያ የ6 ወራት የዕቅድ አፈጻጸም ሪፖርት ገምግሟል። የፍትህና የአመራር አካላት እንዲሁም ሌሎች ባለድርሻ አካላት በብድር ማስመለሱ ስራ ርብርብ ሊያደርጉ እንደሚገባ የምክር ቤት አባላት አስተያየታቸውን ሰጥተዋል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ኢንጂነር ማስተዋል ስዩም በበኩላቸው ለስራ ፈጣሪዎች የግንዛቤ ፈጠራ ስራዎችን በስፋት መስራት እንዳለበት ተናግረዋል።
በከተማ አስተዳደሩ ከሚገኙ 6 ክፍለ ከተሞች በአራቱ ክፍለ ከተሞች ብቻ ብድር የማስመለስ መጠናቸው ከ97% በላይ ናቸው። ብድር ባለማስመለሳቸው ለማበደር አስቸጋሪ ሆኗል ተብሏል። በከተማ አስተዳደሩ በበጀት ዓመቱ ለ28,944 ዜጎች የስራ ዕድል ለመፍጠር ታቅዶ በግማሽ ዓመቱ ለ9104 ሰዎች የስራ ዕድል ተፈጥሯል። መረጃውን ያደረሰን የከተማ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው። የሃይማኖት ተቋማት ተከታዮቻቸው ጥፋት እንዳይሰሩ በኃላፊነት መንቀሳቀስ ይኖርባቸዋል ብለዋል የስነ መለኮት ምሁራን። ከግለኝነት ሀሳብ በመውጣት የሰዎችን ማንነት መቀበልና ማክበር አስፈላጊ እንደሆነም ምሁራኑ አሳስበዋል። ጽዮን አበበ ከአዲስ አበባ ዝርዝር አላት።
ባህል፣ ሃይማኖትና መንግስት ለሕግና ስርዓት መከበር ድርሻቸው የጎላ እንደሆነ ይታወቃል። ነገር ግን ኢትዮጵያ የባህልና የእምነት እሴቶቿን ባለመጠበቋ እየተፈጠሩ ላሉ የሰው ሕይወት መጥፋት፣ የቤተ እምነት ቃጠሎ፣ አመፃና ግለኝነት አስከትሏል ብለዋል የሀገር በቀል እውቀቶች ጥናትና ምርምር ባለሙያ አቶ አብደልፈታህ አብደላህ።
ችግር ሁልጊዜ ዜሮ አታረጊው፣ ትቆጣጠሪዋለሽ እንጂ። አሁን የሚያሰጋው ድሮ የተለያየ አማራጮች ነበሩ። አንዱ ስርዓት ሲዳከም ሌላኛው ያሸጋግርሻል። ለምሳሌ የባህል ስርዓቶች አንዱ ስርዓት ናቸው ማሸጋገሪያ፣ የሃይማኖት ስርዓት አንድ ማሸጋገሪያ ናቸው። የመንግስት ሶስት ነበሩ። አንዱ ሲፈርስ የመንግስት ስርዓት በኢትዮጵያ እኮ ብዙ ጊዜ ፈርሷል። ግን ሁለቱ ተቋማቶች ስላሉ ተሸጋግረናል። አሁን ጭንቅ የሆነው የሃይማኖት ስርዓቶቻችን እኮ መሰረታች ባለበት ቁመና ላይ አይደለም ያለው። የባህል ስርዓቶቻችን ቅድም እንዳልኩሽ አጥፍተናል፣ የሉንም። ያለን አንድ ነገር ነው፣ የመንግስት ስርዓት ብቻ ነው። ማለት የሃይማኖት ስርዓቶቹ አሉ፣ ተቋማቶቹ አሉ። ግን እንደ ድሮ ተው ሲሉ የሚተው አማኝ የላቸውም።
በየጉባኤው የሚካሄዱ የሰላም ምክክሮች ለውጥ ያለማምጣት አንዱ ምክንያት የግለሰቦች ከራስ ጋር አለመግባባትና የኢኮኖሚ ጥቅመኝነት ሊሆን ይችላል ሲሉ የቅድስት ሥላሴ መንፈሳዊ ኮሌጅ ስነ መለኮት ምሁራን ሀሳባቸውን አስቀምጠዋል።
ይሄ ምጣኔ ሀብት ወይንም ደግሞ ኢኮኖሚ ብለን የምንገልጸው ወይንም ከመጠቀም ጋራ ራሴን የምፈልገውን ህይወቴን ላሳካ ከሚል ከዚህ ከቁሳዊነት ጋራ ከጥቅመኝነት ጋራ የተያያዘ mentality ነው ውስጣችን ሰርጾ ያለው። ለሱ ፈልገንም ይሁን ሳንፈልግ አውቀንም ይሁን ሳናውቅ ተገዝተናል እና yes ሃይማኖቱን መከተል እንፈልጋለን፣ ግን real የሆነችዋ ነገር ስትመጣ ግን እዛ ላይ ነው የምንገኘው።
ብዙ የሰላም ጉባኤዎች ይካሄዳሉ። ብዙ የሰላም ስብሰባዎች ይደረጋሉ። እዚህ ሀገራችን ራሱ የሰላም ጉዳይ በሚኒስተር ማዕረግ አለ። ግን በመጀመሪያ አስታራቂዎች ከራሳቸው ጋር የታረቁ ናቸው ወይ? ከራሱ ጋር መታረቅ ማለት ደግሞ የሚያስበውን የሚናገር፣ የሚናገረውን የሚያደርግ ማለት ነው።
ሰውን በስብዕናው ለማክበር የስጋም ሆነ የሃይማኖቱ ወላጅ ኃላፊነቱን መውሰድ እንደሚገባውም አስታውሰዋል። የስነ መለኮት ምሁራኑ
እኛ በእምነት ተከታዮቻችን ላይ ኃላፊነታችንን አልተወጣንም፣ አላስተማርንም፣ አልተቆጣጠርንም ነው እንጂ መጥፎ ሲሰራ የኛ አይደለም፣ መልካም ሲያደርግ የኛ ነው። ቁጥሩ ከፍ ብሎ እንዲነገርልን ስንፈልግ የኛ ነው። በሁሉም የእምነት ድርጅት ይሄ መባል ካልቻለ ኃላፊነት መውሰድ እንደ መሪ እንደ እረኛ ኃላፊነት መውሰድ ካልተቻለ አስቸጋሪ ነው።
አንድ የሆነ እውቀት አንድ የሆነ ሙያ ለማጥናት በተቋም ውስጥ ገብቶ አይምሮን የማስፋቱ ቀጣዩ ሁለተኛው step ነው። መጀመሪያ ግን እንደ ሰው ሆኖ መገኘት ሰው አለበት። መጀመሪያ እንደ ሰው ቢያንስ እንደ ሰው እንኳን ለማድረግ እንዳልቻሉ ወይንም እንዳልቻልን የሚያሳይ ነውና ከዚህ በኋላ I think ትልቅ assignment የወደቀብን እንደሆነ ይሰማኛል።
የሃይማኖት ተቋማት ተከታዮቻቸው ጥፋት ሲሰሩ ኃላፊነት አለመውሰድ፣ የትምህርት ተቋማትና ቤተሰብ የልጆች ስነ ምግባር ማነጽ ላይ አለመስራት በሀገሪቱ ለሚፈጠሩ ጥፋቶች ዋነኛ ምክንያት ናቸውም ተብሏል።
እኛ ቅርንጫፎች ነን፣ መሪዎቻችን ደግሞ ግንዱ ናቸው። እኛ የነሱ ውጤቶች ነን። ስለዚህ ወላጆች በልጆች ላይ ስራ አልሰሩም። የሃይማኖት ወላጆችም ይሁኑ የስጋ ወላጆች። የሚያቃጥለው እኮ ወላጅ አለው። የሚያቃጥለው እኮ እምነት አለው። የእምነት አባት አለው፣ የስጋ አባት አለው። እንዴት ከሁለቱም ውጭ ሊሆን ይችላል? ከሁለቱም ውጭ ሊሆን አይችልም።
የማህበረሰቡ ህይወት መለወጥ ካልቻለ እኛ ፍቅር እየሰበክን ለጦርነት የሚሰለፍ ትውልድ እያፈራን ከሆነ እንደ እምነት አይደለም እየኖርን ያለ ነው ማለት ነው። ምንም አልጠቀምነውም ማለት ነው። ትውልዱን አልረዳነውም፣ አላገዝነውም። የኛ ሃይማኖት፣ የኛ ትምህርት፣ የኛ ስብከት በወጣቱ ላይ ምንም ውጤት አላመጣም ማለት ነው።
የፖለቲካ ኃይሎች ሃይማኖትን መጠቀሚያ ሊያደርጉ ሲሞክሩ የእምነት ተከታዮች ማስተዋል ይገባቸዋል ተብሎ ኢትዮጵያ ሁሉም የየራሱ ታሪክ፣ ባህል፣ ቋንቋና እምነት ያለባት ሀገር በመሆኗ በመቻቻል ላይ በመመስረት የሌሎችን ማንነት መቀበልና ማክበር አስፈላጊም እንደሆነ ተጠቁሟል።
የፖለቲካ ድርጅቶች በምንም መልኩ አሸናፊ መሆን ስለሆነ የሚፈልጉት ዘርን፣ ቋንቋን፣ ሃይማኖትን ተጠቅመው በሰዎች መካከል ልዩነት እንዲፈጠር ሲያደርጉ እናያለን። እነሱ ይሄንን ሲያደርጉ የእምነቱ ተከታዮች ይሄንን መስማት አልነበረባቸው።
እኔ ባልኩት መንገድ ካልሆነ በቀር ልክ አይደለም ከሚል እይታ ወጥተን አንዱ በሌላው ህልውና ውስጥ ገብቶ ፍርሃቱን መጋራት፣ ስጋቱን መጋራት፣ ፍርሃቱን ሲጋራ ተስፋውንም አብሮ ይጋራል። እሱን የሚያመውን ነገር ሲመለከት በሌላኛው ሰው ውስጥ ያለውን የሚያመውን ነገር ሲረዳ በጋራ አብረው የሚፈጥሩት ተስፋ ይኖራል።
ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ተሾማ አበበ ነኝ። መልካም ምሽት።